አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናሌ ተከታዮች እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ አላችሁ? አለኝ አልሐምዱሊላህ። እንዴት ናችሁ? ሙቀቱ እንዴት አድርጎ ይዟችኋል? በተለይ ዱባይ ያላችሁ ማለት ነው። በሞቴ በሞቴ ሙቀቱ ፈታ ዘና እያደረገን ነው ማለት ነው። ኡፍ። እና ተመልካቾቼ ዛሬ በአብርሽና በሩታ እንደውም በፍቅር መጥቻለሁ ማለት ነው። በመጀመሪያ ከእነዚህ ልጆች ምን ተማራችሁ? ከአብርሽ፣ ከሩታ፣ እንደውም ከፍቅር፣ ሌላው የፍቅር ባል ደግሞ ስሙን አላውቀውም ማለት ነው። ስሙን አላውቀውም ማለት ነው። እና ምን ተማራችሁ ከነዚህ ማለት ነው? እኔ ደስ የሚለኝ ነገር ከነዚህ ልጆች አለባበሳቸው match፣ አለባበሳቸው በቃ ልክ እንደ አረቦች ማለት ነው። ስወድላቸው አለባበሳቸው ማለት ነው። አብርሽና ሩታ እንደውም ፍቅር ከባሏ ማለት ነው። አለባበሳቸው ስወድላቸው ማለት ነው። ጫማቸው አንድ አይነት፣ አለባበሳቸው አንድ አይነት፣ ልብሳቸው አንድ አይነት፣ ፀጉራቸው አንድ አይነት። በቃ ሴት ማለት እንደዚህ ነው ማለት ነው። አለባበሳቸው በጣም ነው ማደንቅላቸው ማለት ነው። ደግሜ ደጋግሜ ነው ማደንቅላቸው ማለት ነው። እስኪ ተመልክተዋቸው ማለት ነው። አለባበሳቸው አሁን ሳይሆን በቃ ሁሌም ቪዲዮ ሲሰሩ አለባበሳቸው match match፣ ከቲሸርት እስከ ሱሪ፣ ከሱሪ እስከ ጃኬት፣ ከጃኬት እስከ ጫማ ማለት ነው። ሴቶቹ በሴትነት ልብሳቸው፣ ወንዶቹ ደግሞ በወንድነታቸው ልብስ ከነ ጫማ ይለብሳሉ ማለት ነው። በጣም ደስ ይላል ማለት ነው። ስለዚህ ከነዚህ ልጆች ምን ተማራችሁ? ከዚህ በፊት ብዙዎቻችሁ ብዙ ነገር ትናገሩ ነበር። ብዙ ነገር ስትሳደቡ፣ እናት ስትሰድቡ፣ አባት ስትሰድቡ፣ በአጠቃላይ ቤተሰብ በሙሉ ስትሰድቡ ነበራችሁ ማለት ነው። ዛሬ ላይ ግን ምን ትላላችሁ? እና ተመልካቾቼ እዚህ ጋር በሰው መሀል መግባት የለብንም። ሰውና ሰው ማጣላት የለብንም። ሰው ሆኖ የማይታረቅ የለም። ሰው ሆኖ የማይሳሰት የለም ማለት ነው። ስለዚህ ከአብርሽና ከፍቅርና ከሩታ ምን ተማራችሁ? ምን ተምራችኋል? እና በጣም ደስ ይላል ማለት ነው። የሰው ልጅ ጥላቻ ምንም የሚያደርገን ነገርም የለም፣ የሚጠቅመንም ነገርም የለም። ስለዚህ እኛም ያምርብን ፍቅር ነው ማለት ነው። ወዳጆቼ አትጣሉ። በአሁን ሰዓት ብዙዎቻችሁን ዘረኛ እየሆናችሁ ነው። ብዙዎቻችሁም ደግሞ እየተሳደባችሁ ነው። አትሰደቡ። መሳደብ ጥሩ አይደለም ወገኖቼ። ታዋቂ ለመሆን ከፈለጋችሁ ሳትሳደቡ፣ ሰው ሳታንቋሽሹ፣ ብሔር ከብሔር ሳታባሉ፣ ሃይማኖት ሳትነኩ መፈመስ ትችላላችሁ ወገኖቼ። እና አትሳደቡ ማለት ነው። ስለዚህ ከነዚህ ልጆች ምን ተማራችሁ ማለት ነው? ከነዚህ ምን ተማራችሁ እስኪ? እና ድመቴ ደግሞ አብርሽና ሩታ ሞተር ሳይክል እየነዱ ነው። እኔ መንዳት እፈልጋለሁ ዚያዳዬ ብላ ጡጡጡጥ ብላ እያየችኝ ነው። እኔ አብርሽና ሩታም እንደውም ፍቅርና ከነ ባሏ ማለት ነው መንዳት እፈልጋለሁ ያለ። እኔ ደግሞ አንተም አንቺማ ምንም ችግር የለብሽም፣ ያለሽው የአረብ ቤት ነው። አረብ ቤት መኪና ነፍ ነው፣ ሞተር ሳይክል ነፍ ነው። ከፈለሽ ለምን እዛ ሄደሽ አትነጂም ብዬ መልስ ሰጠዋት ማለት ነው። እና ያው እንደምታውቁ አረብ ቤት ለድመት ለልጅ ለምን አይሉም፣ ሞተር ሳይክል ይገዛሉ። ድመቶች ራሱ የሚጫወቱበት ትንሽ ልክ እንዳቅማቸው ሞተር ሳይክል ይገዛላቸዋል ማለት ነው። ድመቴ ደግሞ አይ እኔ እሱን አልፈልግም፣ እንደ አብርሽና እንደ ሩታ ነው የምፈልገው ስትለኝ፣ አይ እሱ እንኳን ያንቺ አይገባሽም ብዬ ከዛ ፊት ፊቷ በሶፍት እየጠረግኳት ነው ማለት ነው። ያው እንትኗ ሀሳቧ ልሰርቃት ፈልጌ ማለት ነው። እና ድመቴ እንደዛ እያለች ነው። እና ተመልካቾቼ ከነዚህ ልጆች ምን ተማራችሁ? ከአብርሽና ከሩታ ከፍቅር እንደውም ከባሏ ምን ተማራችሁ እላችኋለሁ። ተመልካቾቼ ከነዚህ ልጆች ፍቅር ተማሩ፣ ከነዚህ ልጆች ትምህርት ውሰዱ እና ጣልቃ አትግቡ፣ መሀል ላይ አትግቡ። እነዚህ ልጆች ተለይተው የማይለዩ ቤተሰብ ናቸው። የአንድ ሀገር ልጆች ናቸው። የሰፈር ልጆች ናቸው። ስለዚህ እኛ ተመልካቾች ደግሞ መሀል ላይ ገብተን ማቡካት የለብንም። ልክ እንደ ጭቃና ልክ እንደ ዱቄት ማለት ነው። ለምሳሌ ዱቄት ካልተቦካ ዳቦውን መጋገር ይቻላል? አይቻልም። ስለዚህ እኛ ተመልካች ደግሞ በማያገባን ገብተን ገደል አንግባ ማለት ነው። ባለፈ አይታችኋል የሩታ እህት እናንተ ሰድባችኋል። እኔ እንኳን ከስድብ ነፃ ነኝ፣ አልሳደብም። ደስ ያለኝ እከተላለሁ፣ ደስ ያላለኝ ደግሞ ሳልሳደብ መጥፎ comment ሳላስቀምጥ በዝምታ አልፋለሁ ማለት ነው። አንዳንዶቻችሁ አላችሁ በ comment ሙልጭ አድርጋችሁ የምትሳደቡ ማለት አንደኛውም እኮ ብትደባደቡ ይሻል ነበረ። እውነቴ ነው የምላችሁ። አንደኛውን ብትደባደቡ ይሻል ነበረ። እና አንዳንዶቻችሁ በስድብ በስድብ ወየው ወየው እና ሙልጭ አድርጋችሁ የምትሳደቡ እህቶች ያላችሁ ማለት ነው። ባለፈ ሚላት አይታችኋል። ሚላ የሩታ እህት ናት ተባለ። ስለዚህ በእህትና እህት መሀል ገብታችሁ ብዙዎቻችሁ እህትና እህት እያባላችሁ ነበረ እና ቢለዩት አይለይም የእናት ሆድ ብቻ ነው የሚል ንዋይ ደበበ ዘፈን ሰምታችኋል አይደለም? እና ትክክል ነው ያንን ዘፈን ማለት ነው። በትክክል ቢለዩት የማትለይ ቢርቋት የማትርቅ የእናት ሆድ ወይም ደግሞ የእናት አንጀት ነው ያለው ማለት በትክክል። እስኪ እህታችሁ የራሳችሁን እህት ብትለዩዋት መለየት ትችላላችሁ? አትችሉም። ብትሰድቧት መለየት ትችላለች? አትችልም። ብትደበድቧት መራቅ ትችላለች? አትችልም። ስለዚህ ወገኖቼ እዚህ ጋር social media ስንጠቀም በማያገባን ገብተን ጉድጓድ መግባት የለብንም። የማያገባንም ሰው መስደብ የለብንም። ዩቱባችንን መሽቀል ከፈለግን ደግሞ እነሱን ሳንሰድብ ሳናቋሽሽ በዚህ ገባ በዛ ወጣ ሳንል መስራት እንችላለን። ከዛ ወይ ደግሞ እህትና እህት ወንድምና ወንድም ማባላት የለብንም ማለት ነው። እና በአሁኑ ሰዓት ላይ ብዙ ልጆች እየተሳደባችሁ ነው። በተለይ ሙስሊም ነኝ የምትሉ የሙስሊም ልጆች እኔ እንጃ አላህ አደብ ይስጣችሁ ማለት ነው። መጥፎ ምላስ እየተናገራችሁ ነው። መጥፎ ንግግርም እየተናገራችሁ ነው። እንግዲህ እኛማ አንዴ ያው ቀልባችን ደርቋል። አላህ መጨረሻችን የሚያሳምርልን ነው የምንለው። እውነቴ ነው የምላችሁ የኛ አሟሟት መጨረሻችን አላቅም። እኛ ሙስሊሞች በጣም ተበላሽተናል። እውነት ነው። በስድብ በምን በምን ምን ብለን እንደምንናገር ሰክረናል እኮ ሰካራም ሆነናል። ግማሹ በሱሪ፣ ግማሹ ደግሞ በስድብ፣ ግማሹ ደግሞ ፀጉሩን እየለቀቀ፣ ግማሹ ደግሞ ራቆታ እየሄደ በቃ እናያለን ማለት ነው። እና ወገኖቼ መስከር የለብንም ማለት ነው። ከስካርነት አላህ ያውጣን። ለበርቼ ሰላም፣ ለበርቼ ሰላም። እኛ መዳም ቤት ቁጭ ብለን ሙቀት እየቀቀልን ነው። ይሄ ማቀዥቀዣው ራሱ ተከፍቶ ሙቀቱ አልቻልንም። ያለ እንደውም ራቆታችን እንሂድ እንደዛ ነው የሚያስብለን ማለት ነው፣ በሙቀቱ ምክንያት ማለት ነው። ስለዚህ ወገኖቼ አትሳደቡ፣ ስድብ ጥሩ አይደለም። እና ከነዚህ ልጆች ምን ተማራችሁ? ቪዲዮዬን አጭር ነው፣ 8 ደቂቃ ነው። እና ከነዚህ ልጆች ምን ተማራችሁ? እስኪ አሁን ፊት ለፊት ላይ ያረኳቸው screenshot ላይ ያረኳቸው እንድታየዋቸው ነው ማለት ነው። ስለዚህ ከነዚህ ልጆች ምን ተማራችሁ? ፍቅር ተማሩ። በተለይ የምትሳደቡ፣ በተለይ ዘረኛ የሆናችሁ፣ ብሔር የምትለዩ፣ ዘረኝነት ያለባችሁ፣ የጥላቻ ያለባችሁ እህቶቼ ብዙዎቻችሁ አላችሁ፣ ብዙዎቻችሁ አላችሁ ዩቱብ ላይ ማለት ከነዚህ ትምህርት ተማሩ። እውነቴ ነው የምላችሁ። ከነዚህ ፍቅር ተማሩ፣ ትምህርት ውሰዱ። አያችሁ አይደለም? ባለፈ ያ ሁሉም ስታንቋሽሿቸው፣ ያ ሁሉንም ስትሏቸው፣ ያ ሁሉንም ስትወርዱባቸው የነበሩ ልጆች ዛሬ ላይ ግን አንድ ላይ ሆነዋል ማለት ነው።